ከፖላንድ ድንበር በቅርብ ርቀት ከሞስኮ የታዘዘ መሬት አረድ ሚሳይል ኪንዣል የተባለ ሃይፐርሶኒክ የዩክሬኗ ኢቫኖ ፍራንክፍስክ ከተማ አቅራቢያ ያለን ስፍራ ሲመታም በዋርሶ ድንጋጤን ፈጥሯል። ቀድሞም በስጋት የነበረች ፖላንድ ከምጣኔ ሀብት እስከ ወታደራዊ ኃይል ምዕራቡ አማራጮችን እንዲወስድ ደጋግማ ጠይቃለች። ለዚህም በምስራቅ አውሮፓ የደነገጡትን ሊያረጋጉም የአሜሪካው ፕሬዝዳንት ጆ ባይደን ከዋይት ሀውስ ተነሱም። ዋርሶ ደርሰው ግን እርሳቸውም አልተረጋጉም። ሊያረጋጉ ሄደው ዋይት ሀውስ ያሉትን እንኳ አስደንግጠዋል። ወደ መድረክ ሲወጡ በቁጡ ቃላት ተገለጡም። ንዴት ባለው ድምጸት ኃይለ ቃላትን ወደ ክሬምሊን ወረወሩም። ቭላዲሚር ፑቲን በመንበሩ አይጸናም ሲሉም
This man cannot remain in power.
ይህ ሰው በስልጣን መቆየት አይችልም።
Power.
ንግግራቸው በፖላንድ ተወዷል። በደስታ ጭብጨባም የታጀበ ነበረ። ዋይት ሀውስ ግን ሊያስተባብለው ፈጥኗል። የፕሬዝዳንቱ ነጥብ ፑቲን በጎረቤቶቻቸው ወይም በአካባቢው ላይ ስልጣን እንዲጠቀም ሊፈቀድለት አይችልም የሚል ነው ይላል መግለጫው። ባይደን ፑቲን በስልጣኑ መቆየት አይችልም ብለዋል። የባይደንን ንግግር ተከትሎ ሞስኮ በክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ በኩል የሩሲያ ፕሬዝዳንት የሚመረጠው በሩሲያውያን ነው፣ በባይደን የሚወሰን አይደለም ብላለች። ፕሬዝዳንቱ በፖላንድ ያሉ የዩክሬን ስደተኞችን ሊጠይቁ ባቀኑ ጊዜም ፑቲንን ገዳይ ብለዋቸዋል። ይህ በፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጭምር የተነቀፈ ነው። ማክሮን በዲፕሎማሲያዊ መንገድ ማጠናቀቅ ከፈለግን በንግግርም በተግባርም ማባባስ አንችልም ሲሉም የአሜሪካው አቻቸው መንገድ ስህተት መሆኑን ገልጸዋል። ዲሚትሪ ፔስኮቭ እንዲህ ያሉ ግላዊ ስድቦች አሁን ካለው የአሜሪካ አስተዳደር ጋር ያለውን ሁለትዮሽ ግንኙነት እድል እያጠበቡ ነው ሲሉ አክለዋል። እንደ ሞስኮ ታይምስ ዘገባ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው በሩሲያ አገዛዝ ለውጥ የማምጣት ፍላጎት እንደሌላት ሲናገሩ፣ እንደ ቢቢሲ ዘገባ የሀገሪቱ የውጭ ግንኙነት ምክር ቤት ፕሬዝዳንት ሪቻርድ ሀስ የባይደን ንግግር አስቸጋሪ ሁኔታዎችን ይበልጥ አስቸጋሪ፣ አደገኛ ሁኔታዎችን ይበልጥ አደገኛ አድርጓል ብለዋል። የንግግራቸውን የጉዳት መጠን ለመቀነስ ከሩሲያ መንግስት ጋር መነጋገርን መፍትሄ ብለው አቅርበዋል። በእርግጥ የአሜሪካው ፕሬዝዳንት አዲስ ነገር ቀድሞ ያላደረጉትን አልተናገሩም። ለዚህ ታሪክ ለማጣቀስ የበዙ ዓመታትን ወደ ኋላ አንጓዝም። ከ10 ዓመታት በፊት የሜዲትራንያኗን ውብ ከተማ የሊቢያውያን መናገሻ ትሪፖሊም፣ ሚስራታና ቤንጋዚም በክሩዝ ሚሳይሎች የቀደመ መልካቸው ሲጠፋም ባይደን የኦባማ ምክትል ነበሩ። አሜሪካና ተባባሪዎቿ ሊቢያን በየጎራው ነፍጥ አንግበው ለሚፋለሙ ኃይሎች አሳልፈው ሰጥተው ከወጡ በኋላም ሊቢያ አንድ አይደለችም። እንደ ሀገርም ዓመታት ወደ ኋላ ተመልሳለች። ይህን ስህተት የባይደን የቀድሞ አለቃ ባራክ ኦባማ እንኳ አያብሉትም። ከ5 ዓመታት በፊት ከጋዳፊ በኋላም በሊቢያ የእቅድ እጥረት ነበር፣ በዋይት ሀውስ ቆይታዬ የከፋው ስህተት ነው ሲሉ መናገራቸው ይታወሳል። በሰርቢያ ቤልግሬድ ለፑቲን ድጋፍ ዜድ ፊደልን ይዘው የወጡም በአሜሪካ የተመራው የሰሜን አትላንቲክ ጦር ቃል ኪዳን ከ23 ዓመታት በፊት ያደረሰባቸውን ድብደባ ያስታውሳሉ። ኢራቅም አፍጋንም በዋሽንግተን ትዕዛዝ ፍርስራሽ ታቅፈዋል። ሃይቲና ጓቲማላ፣ ኒካራጓና ኮስታሪካም፣ ግሪናዳና ፓናማም ዳፋው ደርሷቸዋል። የቀዝቃዛው የዓለም ጦርነት ሲጠናቀቅ ሶቪየትን 15 አድርጎ ነበር። ይህ ታሪክ ቁጭት የፈጠረባቸው መሪም በክሬምሊን ስልጣን ሲይዙም የቀደመ ግዝፈትን በመናፈቅ መንገድ ረዥም ርቀት ተጉዘዋል። ያለ ፈተና ግን አልነበረም። ከ10 ዓመታት በፊት የፑቲን ተቃዋሚዎች በመሃል ሞስኮም በፑሽኪን አደባባይ ነበሩ። በትውልድ ስፍራቸው ሴንት ፒተርስበርግም እንዲሁም። ፑቲን በኃይልም በደጋፊዎቻቸውም ታግዘው አልፈውታል። ነገር ግን የወቅቱ የአሜሪካ ውጭ ጉዳይ ሚኒስትር ሂላሪ ክሊንተን በተቃውሞ ላይ እጃቸው አለበት የሚል እምነት አላቸው። የዩክሬንን ዘመቻ ከመሩ በኋላም በተደጋጋሚ ተናግረዋል። አሜሪካ ሩሲያን ማጥፋት ትፈልጋለች ሲሉም የባይደን ንግግር በሀገሬ ጣልቃ መግባት ትፈልጋለች ለሚለው አባባላቸው የገጠመ ይመስላል። ዋሽንግተን ፖስት በምርጫ ቅስቀሳቸው ወቅት ስለ ቃላት አጠቃቀም ጥንቃቄ አብዝተው ሲናገሩ የነበሩ ሰው በዘጠኝ ቃላት ዓለም አቀፍ ግርግር ስለመቀስቀሳቸው ጽፏል። በኦታጎ ዩኒቨርሲቲ የፖለቲካ ፕሮፌሰርና የዓለም አቀፍ ጥናቶች ዳይሬክተር ሮበርት ፓትማን ባይደን ብስጭታቸውን የገለጹበትና በሰላማዊ ድርድር ይፈታል የሚል እምነት እንደሌላቸው የሚያሳይ ነው ይላሉ። ፑቲን አሊያም በሞስኮ ያሉ ሌሎች ሀሳባቸውን እንዲቀይሩም ዩክሬንን መደገፋቸውን እንደሚቀጥሉ ያሳወቁበት ነው ሲሉ ሀሳባቸውን ያጠናክራሉ። ባይደን ፖላንድ እያሉ ከሀገሪቱ ድንበር 75 ኪሎ ሜትር ርቀት ላይ ሩሲያም በሌቪቭ ጥቃት አድርሳለች። አሜሪካም በሶሪያ የፈለገችው የአገዛዝ ለውጥ በፑቲን ክንድ አልተሳካም። በቤላሩስም ፑቲን ደጋፊያቸውን አጽንተዋል። ክሪሚያን መውሰድም ተሳክቶላቸዋል። አሁን ዶንባስ ናቸው። ሌሎች መንግስታትን ከውድቀት የታደጉት ፑቲን የክሬምሊን ዙፋናቸውን ለመጠበቅ ምን ያህል ይጓዛሉ? ትልቁ ጥያቄ ነው። ዩክሬን ግን በመሀል ተጎድታለች። ቱርክ በአንድ በኩል ቀጣዩን ድርድር በኢስታንቡል ለማድረግ ደፋ ቀና እያለች ነው። የአሜሪካው ፕሬዝዳንት ንግግር በዋይት ሀውስ ማስተባበያ ቀርቦለታል። በክሬምሊን ግን ግልጽ መልእክቱ ተወስዷል። ባይደን ፑቲን በስልጣን መቆየት አይችልም ብለዋል። ሞስኮም ተቆጥታለች።